የከተማ ግብርና ምርት የገበያውን ዋጋ መተመን ችሏል። የከተማ ግብርና ተሳታፊና ተጠቃሚን በተመለከተ በእንስሳት ሀብት ልማት ነባር 97,073፣ አዲስ 9185፣ በእጽዋት ሀብት ልማት ነባር 373,135 እና አዲስ 124,223 በ2016 በጀት ዓመት ተሳታፊና ተጠቃሚ ማድረግ መቻሉን የከተማ ግብርና ዘርፍን ኮሚሽነር አቶ ፋሩቅ ጀማል ገልጸዋል።
ያለው potential ያለው ሰው በመለየት ወደ ከተማ ግብርና ማስገባት ስለሆነ ባለፉት ዓመታት ወደ 997,000 አካባቢ በእንስሳት ለይተን ወደ ተግባር አስገብተናል። ዘንድሮ ደግሞ ወደ 9200 አካባቢ ሰው እዛው የከተማ ግብርና በእንስሳት ዘርፍ ላይ በዶሮ፣ በአሳ፣ በወተት ልማት እንዲገቡ ለማድረግ ተችሏል። በተጨማሪ ደግሞ በእጽዋት ላይ ደግሞ ከዚህ በፊት በነበረው 373,000 አካባቢ ሰዎች ነባር ተጠቃሚዎች ነበሩ። በዘንድሮ ዓመት ደግሞ ተጨማሪ ወደ 124,000 አካባቢ እና ከዛ በላይ የሆኑ ሰዎች በእጽዋት ላይ ወደ ከተማ ግብርና እንዲገቡ አድርገናል። Feedback ኡም ደግሞ አሪፍ ነው ማለት ነው።
ተቋማትን የምርት ማዕከል ለማድረግ በእቅድ ተይዞ እየተሰራ ሲሆን በተያዘው በጀት ዓመት 1828 ነባርና 499 አዲስ ተቋማትን በድምሩ 2327 ተቋማት ወደ ሥራ ማስገባት መቻሉንም ምክትል ኮሚሽነሩ አክለው ተናግረዋል።
የትምህርት ተቋማትን፣ የጤና ተቋማትን፣ የሃይማኖት ተቋማትን እና የመንግስት ሴክተር ተቋማትን፣ ባለጉዳይ የሚስተናገድባቸው ተቋማትንም ጨምረን የነባር የነበረ 1828 አካባቢ ነው። አዲስ ደግሞ ዘንድሮ ለይተን ያስገባናቸው 499 ተቋማት አሉ። በድምሩ 2327 አካባቢ ተቋማትን ወደ ከተማ ግብርና አስገብተናል።
አቶ ፋሩቅ ጀማል በአሁኑ ሰዓት እንደ ከተማ በቤተሰብ ፍጆታ ከ700 ሺህ በላይ የከተማ ግብርና ተሳታፊና ተጠቃሚዎች መኖራቸውን ገልጸዋል። ለአብነትም በዶሮ እርባታ፣ በጓሮ አትክልት፣ በወተት ላም እርባታና ማድለብ ላይ በርካቶች ተሳታፊና ተጠቃሚ ሆነዋል ብለዋል።
አሁን ላይ 700,000 ተሳታፊዎች ከተማ ግብርና ላይ ይሳተፋሉ። 700,000፣ 511,000 ነባር ነበር። ከዛ ቀጥሎ ደግሞ አሁን ላይ 700,000 አካባቢ ተጠቃሚዎች አሉ። ዶሮ አምስት አምስት ዶሮ የደረሳቸው በጓሯቸው፣ በግቢያቸው በባልዲና በመደብ የተከሉ፣ በቤተሰብ ፍጆታቸውን በቤታቸው የሸፈኑ ሰዎች ናቸው ማለት ነው።
በማህበር ተደራጅተው በአንድ ቦታ ላይ በተቀናጀ የግብርና ስራ ላይ እየሰሩ ያሉ ማህበራት ዘርፉን ከማስፋት፣ ከተጠቃሚነትና ገበያውን ከማረጋጋት አንጻር ያላቸው ሚና ቀላል አለመሆኑንም አያይዘው ተናግረዋል።
ገበያውን ማረጋጋት የኑሮ ብቻ ሳይሆን ገበያውን ወደ ታች በመመለስም ጭምር ትልቅ ሚና የነበራቸው ነው። አርሶ አደሩን ደግሞ በስፋት ተጠቃሚ አድርገዋል ማለት ነው። በጋ መስኖ አጠቃላይ ከተማውን balance አድርጓል። በተለይ ክፍለ ሀገር የሚመጡ በነጋዴ እጅ ላይ የሚቆዩ ምርቶችን በአዲስ አበባ ምርት በመተካት ገበያውን ነጋዴውን እንዳይዝ አድርጎታል ማለት ነው። ስለዚህ ከፍተኛ ጠቀሜታ ነበራቸው።
ከማሳ ሰብል አንጻር በተለይ የበጋ መስኖ ገበያው ላይ የኑሮ ውድነትን ከማረጋጋት አንጻር የድርሻውን አዎንታዊ ሚና መጫወት ችሏል። በበጋ መስኖ ማሳ ላይ ስንዴ ብቻ ሳይሆን የማሳ አትክልትን በስፋት ማልማት በመቻሉ አዲስ አበባ ከተማ ሽንኩርት፣ ቲማቲም፣ ድንች፣ ቃሪያ እና ሌሎችንም ከራሷ አምርታ ለገበያ ማቅረብ እንድትችል ዕድል ተፈጥሯል ብለዋል። በመሆኑም ይላሉ አቶ ፋሩቅ ጀማል፣ የከተማ ግብርና ምርት የገበያውን ዋጋ መተመን ችሏል።